እየተሰሩ ባሉ የተቀናጀ የአፈርና ውሃ ጥበቃ ስራዎች ተጠቃሚ መሆናቸውን የኮምቦልቻ ከተማ ነዋሪዎች ተናገሩ። ኮምቦልቻ ከተማ የኢንዱስትሪ መንደር በመሆኗ በተፈጥሮ ሀብት ጥበቃ ስራ የአካባቢውን ስነ ምህዳር ለማስጠበቅ በትኩረት እንደሚሰራ ከተማ አስተዳደሩ አስታውቋል። ሰላሀዲን ሰኢድ።
የኮምቦልቻ ከተማ አስተዳደር ግብርና መምሪያ የተቀናጀ የተፈጥሮ ሀብት ጥበቃ ስራ በ010 መጠኔ ቀበሌ አስጀምሯል። ቀደም ባሉ ዓመታት አካባቢያቸው በጎርፍ ይጠቃ እንደነበር የተናገሩት የ010 መጠኔ ቀበሌ አርሶ አደሮች አሁን ግን የተፋሰስ ልማት በመስራታቸው ከስጋት ነፃ እንደሆኑ ተናግረዋል። የተራቆቱ መሬቶችን በማልማትና ሁለንተናዊ ተጠቃሚነታቸውን ለማረጋገጥ የተፋሰስ ልማት ስራዎችን አጠናክረው እንደሚቀጥሉ አርሶ አደሮቹ ገልጸዋል።
በተራራ ላይ ያሉ ሳሮችን በሁሉም ህብረተሰብ በጋራ እየጠበቅን በማጭድ እያጨድን እየተጠቀምን ነው። እኛ እዛ ላይ በጠበቅነው ሰዓት አትክልቶች እየለሙ ነው የሚገኙትና ለልምላሜ የሚሆን ለማንኛውም ነገር በጣም ብዙ ጥቅም አለው። ተግተን ለመስራት መጀመሪያ ላይ ቃል ገብተን ነው የምንነሳው ስንጀምር ማለት ነው። እንቀጥላለን።
ዘወትር ከፋሰሱ ባለ ሰዓት አብሬ ነው የምወጣው፣ ሲያልቅ አብሬ እገባለሁ። ስለዚህ በውጭም ራሱ በልማት ዙሪያ ላይ በደንብ እሳተፋለሁ። አሁን ውሃ አላጣንም። ውሃ እያጣን እየገደብን ነበር። አሁን ሙሉ ወቅቱን መልካው እየፈሰሰ ነው ያለው በተፋሰሱ መሰራት የተነሳ ማለት ነው። መልካም ነገሮችን እያየሁበት ስለሆነ ጠቃሚ ስለሆነ እኔን ቀርቶ ሌላውን ቀሰቅሳለሁ ብዬ አስባለሁ።
በኮምቦልቻ ከተማ አስተዳደር ግብርና መምሪያ የተፈጥሮ ሀብት አፈርና ውሃ ጥበቃ ባለሙያ ሀብታሙ ከበደ በየዓመቱ እየተሰሩ ያሉ የአፈርና ውሃ ጥበቃ ስራዎች አርሶ አደሮችን ተጠቃሚ እያደረጉ ነው ብለዋል።
ማሳ ላይ እርከን በምንሰራበት ጊዜ የመኖ እጽዋቶችን እየተከልን እንስሳቶቻቸውን እንዲመግቡ እያደረግን ነው። ሌላው ተከልሎ በሚለማበት ጊዜ አካባቢው በደን እንዲሸፈን የማድረግ ስራ እየሰራን ያለ ነው። በዘንድሮ ዓመት እንደውም ካልም የሚባል ፕሮጀክት በ3 ቀበሌ 6 ተፋሰስ ላይ ስራ ተጀምሯል። በጣም ብዙ አርሶ አደሮች በዚህ ስራ ላይ ተሳታፊ ሆነው ተጠቃሚ እየሆኑበት ያለውበት ሁኔታ ነው ያለው።
በዚህ ዓመት በከተማዋ በሚገኙ የገጠር ቀበሌዎች ለሚሰራው የተፋሰስ ልማት ስራ የቅድመ ዝግጅት ስራዎች ተከናውነው ወደ ተግባር መገባቱን የኮምቦልቻ ከተማ አስተዳደር ግብርና መምሪያ ኃላፊ አባይነሽ ፍስሐ ተናግረዋል።
በስድስቱም የገጠር ቀበሌዎች 5827 ሄክታር ሽፋን እንሰጣለን ብለናል። ይሄንን ደግሞ መሰረት አድርገን ወደ ተግባር ስንገባ በቅድመ ዝግጅት የሰራናቸው በርካታ ስራዎች አሉ። በዚህም ሰሪ ኃይል ወደ 2837 የሚሆን ሰሪ ኃይል ለይተን 528ን ደግሞ ቀያሽ አሰልጥነን ወደ ስራ የገባንበት ሁኔታ አለ። ይህም ማለት ደግሞ በዘንድሮ ዓመት አዲሱ የግብርና ኤክስቴንሽን አደረጃጀታችንን መሰረት አድርገን ማለትም በ29 የቀጠና ተጠሪና በ164 የልማት ቡድን አደራጅተን የሰው ኃይላችንን በነቂስ በማውጣት ከቅድመ ዝግጅት ወደ ተግባር ምዕራፍ የገባንበት ስራ ላይ እንገኛለን።
ኮምቦልቻ ከተማ የኢንዱስትሪ መንደር እንደመሆኗ የአካባቢ ስነ ምህዳር በስነ ህይወታዊ ዘዴ ለመጠበቅ በትኩረት እንደሚሰራ በብልጽግና ፓርቲ የኮምቦልቻ ከተማ አስተዳደር ቅርንጫፍ ጽሕፈት ቤት ኃላፊ አቶ ሙሉጌታ አቢ ገልጸዋል።
ለከተማው በገጠሩ ያሉ የአንዳንዶቹ የተፋሰስ ስራዎች በተለይ ትልልቆቹ የጎፍ ተራራን ብንወስድ እዛ አካባቢ ያሉ የደን ልማቶች ለከተማው የኦክስጅን ምንጭ ናቸው፣ የከተማው ሳምባ ናቸው ብለን ነው የምንወስደውና ያንን የበለጠ ማጠናከር አለብን። የከተማውን ሙቀት balance የሚያደርግ እና ለመኖር ምቹ ለማድረግ እዛ አካባቢ ላይ በደንብ በጥራትና በትኩረት መስራት አለብን ብለን እየሰራን ነው። እየለሙም ውጤትም እያየን ጭምር ነውና አንድ ከተማ ከተማ ሲባል በዙሪያው የደን ልማት ስራ ካልተሰራ፣ የተፈጥሮ ሀብት ልማት ስራ ካልተሰራ በራሱ ፋብሪካዎች ውጤታማ አይሆኑም። ምክንያቱም ከተማ ሲባል ለሰው መኖሪያነት ምቹ መሆን አለበትና ያንን ታሳቢ ያደረገ ስራ እየሰራን ነው ማለት ነው።